ነገሮች ስላሉ በጣም ደስ ብሎኛል። አክብረሽኝ ላያት ብለሽ አስበሽ በመምጣትሽ በጣም ደስ ብሎኛል። ሰራሐተን الله يكتب لك الأجر።
ኢንሻአላህ።
شكرا لك حبيبتي።
ሌላው ነገር ደግሞ ስለ አዚዛ ይመስለኛል ብዙ አውቃችኋታል ዩቲዩብ ላይ ማሻአላህ።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? በያላችሁበት ሰላማችሁን ብዝዝት ያድርግልኝ፣ አገራችንን ሰላም ያድርገው። ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳዋ እንግዲህ የምትገባው በድምጽ ነው። የስንት ዓመት ጓደኛዬ ጥያቄዋን ተሸክማ መታለች። ልታፋጥጠኝ ነው። እስኪ ምን እንደምጠየቅ አላቅም። አብረን እንከታተላት። ሀባይቢ እህቴ አሲና ተፈደሊ።
ሰላም አሌይኩም ወራህመቱላሂ ወበረካቱሁ። የአዚዛ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ ከስንት ጊዜ ቆይታ በኋላ ከምወዳት ጓደኛዬ እህቴ ጋር ተገናኝተናል እና በቃ ያው ከተገናኘን አይቀር ደግሞ እስቲ እንደው ጠይቂያት ማላቅ ሁሌ ብጠይቃት ብዬ የምላቸውን ጥያቄዎች ይዤ መጥቻለሁ። እናንተም በምናወራውና በምትመልሰው መልስ ላይ ያላችሁን አስተያየት comment ላይ ማስቀመጥ ትችላላችሁ። ምንም አይነት የተሰማችሁን ስሜት መግለጽ ትችላላችሁ። እንግዲህ ተከታተሉን።
አላህ ይስቱር።
በአክብሮት ተጋብዛችኋል።
ተጋብዛችኋል። እንግዲህ እኔም ጋብዣችኋለሁ፣ እሷም ጋብዛችኋለች። تفضلي عزيزتي።
እስቲ ከዛ ከጥያቄው በፊት ግን ማለት ነው በመገናኘታችን ምን ተሰማሽ?
ውይ አሱዬ በጣም ነው ደስ ያለኝ ሀቢበቲ። ወላሂ በጣም ናፍቀሽ ነበረ። ብዙ ዝክራያት አለኝ። አንቺን ሳይና አንቺን ሳገኝ ብዙ የማስታውሳቸው ነገሮች ስላሉ በጣም ደስ ብሎኛል። አክብረሽኝ ላያት ብለሽ አስበሽ በመምጣትሽ በጣም ደስ ብሎኛል። ሰራሐተን الله يكتب لك الأجر።
ኢንሻአላህ።
شكرا لك حبيبتي።
ሌላው ነገር ደግሞ ስለ አዚዛ ይመስለኛል ብዙ አውቃችኋታል ዩቲዩብ ላይ ማሻአላህ ትከታተሏታላችሁ። እናንተ ከምታስቧትም በላይ ናት አዚዛ። ስለ እሷ ይሄ ነው ብዬ አውርቼ ለመግለጽ ቃላት የሚያጥረኛል። እንዲህ ነው ብሎ በቃላት አይገለጽም። እናንተም አክብራችሁ ስለምትከታተሏት በጣም እንወዳችኋለን። አሁንም ደግሞ አበረታቷት፣ ተከታተሉን። ወደ ጥያቄያችን እንገባለን። ይሄ ጥያቄ ይመስለኛል እናንተ ራሱ ማወቅ እንፈልጋለን እንደምትሉ አልጠራጠርም።
ኢንሻአላህ።
እስቲ እንሂድና አዚዛ ለመመለስ ተዘጋጂ ማለት ነው።
ዝግጁ ነኝ።
በመጀመሪያ ደረጃ እንግዲህ ከዛሬ ስንት ዓመት በፊት ነበረ ትዳር የያዝሽው? ልጅሽን ከመውለድሽ በፊት ሙኒሬን ማለት ነው። ስንት ዓመት ወደኋላ መለስ ትያለሽ?
የስራሽን ይስጥሽ።
አዎ ዚክራያት በቃ ወደኋላ እስቲ።
እኔ በትዳር ላይ ወይኔ
አያችሁ አይደለ ያገባችበት
ፈጣጣ ፈጣጣ ወላሂ እንደው ከሚያውቋችሁ ሰው ጋር ትሰደዱ። እኔ በትዳር 29 ዓመቴ።
ማሻአላ ተባረካላ። ማሻአላ እንደምትሉ እርግጠኛ ነኝ።
አቅባሊክ።
እሺ በመጀመሪያ ደረጃ አንቺ ያው እኛ ስለ ብሔር ለማውራት ሳይሆን እንደው ነው ያው በስደት ዓለም ላይ ከብዙ ሰው ጋር እንገናኛለን። አውቃለሁኝ በጣም ጥሩ ትዳር እና ጥሩ life እንዳሳለፍሽ እናውቃለን። እኛ የምናውቅ የቅርብ ጓደኞችሽ ማለት ነው። እና እንዴት ልትገናኙ ቻላችሁ? ያው ደግሞ እሱ ደግሞ ኤርትራዊ ነው። እንዴት መርጠሽው ምርጫሽ ሆኖ አብራችሁ ተጋብታችሁ ኖራችሁ?
መርጮ አይደለም፣ በነገራችን ላይ ነው መርጦኝ ነው።
ተቀበልሽው በቃ።
አዎ ተቀበልኩ። ግን የሚገርምሽ ነገር እንኳን እኔ በዛ እድሜ አይደለም በቃ ማግባት አለብሽ ብለው ቤተሰብ ነው እዚህ ሄዳረኝ እና ማግባት አለብሽ ብለው ሲወስኑ ሰውየውን
ሰምተሃል?
የጡባ ነገር መጣ ባሏን ሰውየው ነበረ ምትለው
አያችሁ፣ እኔ ጓደኛዋ እንዲህ ነው የማደናብርላችሁ። አያችሁ።
ወይኔ ጉዴ ዘንድሮ ተዋረድን ተዋረድን። እና ሳናግረው አማርኛው ኩልትፍ ኩልትፍ ይላል እና አክስቴን ምንድን ነው የሰውዬ አማርኛ አይችልም አልኳት። ከዛ ትግሬ ስለሆነ ነው አለችኝ እና አባቴን ደውዬ አባቴ አልኩት፣ አላህ ይርሐመው፣ ትግሬ እኮ ነው አልኩት ማለት ነው። እንዴት ምንድን ነው ይሄ ነገር ትግሬ እኮ ነው ስለው የየት ሀገር ትግሬ ብሎ አልጠየቀኝም። አሁን እንዳለንበት ዘመን አይደለም። እኛ ደግሞ በብዛት ሁሉ ይሄ የዘር ነገር ትኩረት ችግር የለበትም እና የምን ትግሬም ብሎ አላለኝም። ምን ችግር አለ ታዳ አለኝ። ሙስሊም ይሁን የስራ ሰው ይሁን ይውደድሽ እንጂ ምን ችግር አለ ነው father ያለኝና ይሄን ነገር እስካሁን ድረስ በአባቴም በአክስቴም በእኔም አሁን ትግሬነቱን እንጂ የምን ትግሬ እንደሆነ ራሱ አናውቅም ነበረ። ግን መጨረሻው ኤርትራዊ ሆኖ ወጣ ማለት ነው።
በጣም ደስ ይላል።
እንኳን ሆንክልኝ።
አዎ በቃ አያችሁ አይደለ? እንደዚህ ነው እኮ ፍቅር ራሱ ይገለጻል ከ29 ዓመት በኋላ። አፈርሽ ማለት ነው። ኧረ ጉዴ!
ቀላል አፈርኩ እንዴ! አስታግፍሩላህ ስራሽን
በጣም ደስ በሚል ሁኔታ መልሰሽናል። በጣም እናመሰግናለን። ረጅም እድሜ እንመኛለን።
አሚን አሚን አሚን።
ሌላው ወደ ሁለተኛ ጥያቄ እንገባለን። አንቺ ሀሉሚን ህፃን በሆነችበት ሰዓት ላይ ወዲያው እንደተወለደች እንግዲህ እኛም ሁላችንም አይተናታል። ህፃን በነበረችበት ሰዓት እንደተወለደች የኦቲዝም ችግር እንዳለባት አውቀሽ ነበር?
ያው እንግዲህ እሱ ታውቂያለሽ፣ ሀሉሚ ስትወለድ እጃችሁ ላይ ነው የተወለደችው።
ዓመት በኋላ አወቅሽ?
ጠቢዒ ልጅ ነች። ምንም የምታውቅ ነገር የለም። ቢያንስ ከእናንተ ጋር 6 ወር ያክል ቤት አብረን አንድ ቤት ውስጥ ነበርን ማለት ነው። እናንተ ናችሁ ያረሳችሁኝ። ምንም የሚያስታውቅ ነገር የለም። ያው ችግሩን ያወቅነው ለእኔ ችግር መስሎ የታየኝ የሆነ ችግር እንዳለ የታየኝ ከ8 ወር በኋላ ነው። አሁን ሳገናዝበው አለመተኛቷ በጣም ሲያስቸግረኝ ስለነበረ ከ8 ወር ጀምሬ የተሰቃየሁ ነበር። ግን 2 ዓመት ሲሆናት ነው በደንብ የታወቀው። ይሄም ደግሞ እኔ በቴሌቪዥን ነው ያወቅኩት፣ ሰው ነግሮኝ አይደለም። ከዛ በቴሌቪዥን ሰምቼ፣ ታውቂያለሽ፣ ቴሌቪዥን በጣም እከታተል ነበር። ስራ ፈች ቤት ቁጭ ብዬ ስለምውል ቴሌቪዥን በጣም እከታተል ስለነበረ በቴሌቪዥን ነው የሰማሁት። ከዛ ወደ ሆስፒታል ስንሄድ ኦቲዝም የሚባል በሽታ ያወቅነው የዛ ጊዜ ነው እና የ2 ዓመት ልጅ ሁና ነው ይሄንን ነገር ያወቅነው እንጂ በህፃንነቷ ኑኑይ እንዳለች ያው እንግዲህ አንቺ
አዎ እኔ ነኝ አውቃለሁ።
ታውቂያለሽ።
በጣም ቆንጅዬ ልጅ እንደ ማንኛውም normal ሆና የተወለደች በጣም ደስ የምትል ልጅ ናት። አላህ ያሳድጋት። አሁንም ቢሆን በጣም ምርጥ ልጅ ናት ኢንሻአላህ። እና በዚህ ዙሪያ እንደው ለእናቶች ምን ትመክሪያለሽ?
ወላሂ ለእናቶች አላህ የሰጠ አላህ
የአንቺ ጥንካሬ
እንደዛ አይነት ነገር ሲሰጠን ለፈተና ነው አይደለም? ያንን ፈተና ደግሞ ለመወጣት እኛ መጠንከር ግድ ይለናል ማለት ነው። ስለዚህ እናቶችን እስብሩ ሳብሩ፣ ያኔ ትዕግስተኞቹ ነው። ይችን ፈተና ተወጧት። ከባድ ነው። አዎ በጣም በብዙ ነገር ያማል፣ በብዙ ነገር ይከብዳል። ከቤተሰብ ጋር፣ ከልጆች ጋር፣ ከራስ ህይወት ጋር፣ ከልጅቷ ጋር ራሱ ቢሆንም ያለው ህይወት ከባድ ቢሆንም ግን አላህ መርጦ እስከሰጠን ድረስ አማና ስለሆኑ በትዕግስት ማለፍ ነው ትልቁ ነገር። ትዕግስት ነው እነሱ ላይ የሚያስፈልገው።
እንደው አንቺ ግን እንደዚህ ጠነክራለሁ ብለሽ አስበሽ ነበር? እንዲህ ነው ብለው ሲነግሩሽ ዶክተር መጀመሪያ ላይ ከስሜቱ ጋር እወጣዋለሁ ብለሽ አስበሽ ነበረ ወይንስ እንደ ቀለል አድርገሽ አስበሽው ነበረ? እንዴት እዚህ
መጀመሪያ በሽታውን ስለማላቀው ግራ ነው የተጋባኝ። ልወጣው አልወጣው አላቅም ነበር። እኔ ለሕክምና ሄደን ግብፅ ዶክተሮች በደንብ አድርገው ሲያስረዱኝ ነው ስለ በሽታው እንጂ የተረዳሁት። እዛ ሀገር በየሆስፒታሉ ሂጄ ብዙም የተረዳሁት ነገር አልነበረኝም። ግን እወጣዋለሁኝ ወይ እኔ አላህ ሱብሃነሁ ወተዓላ ሲረዳኝ ልጅቱን መቀበሌ ነው። በቃ እች ልጅ ለእኔ ተሰጥታለች ብዬ ስለተቀበልኩት ነገሮቹን አቅልዬ አየሁት። እንደገና ደግሞ ዶክተሮች የሚመክሩንን ምክር እከታተላል ነበር በደንብ አድርጌ ነው። እኔ ትምህርት ቤት ስማር እንደዚህ የእሷን በሽታ እንደሚያስተምሩን ብከታተል በትምህርት የምን ያክል ጎበዝ በሆንኩ ነበር የምለው። እና አንድ ዶክተር ሙስተሽፋ ሱሌማን ፈቂ አብዱለጢፍ ጀሚል ምን ብሎኛል? كوني سيف علي ብሎኛል። የሰይፍን የአሊን ሰይፍ ታውቂዋለሽ? የእሱን ሰይፍ ሁኝ ሲል ምን ለማለት ፈልጎ ነው? ሰይፍንና እናትነትን ምን አገናኘው ነበር ይል ነበር። እና መጨረሻ ላይ ግን ተረዳኝ እና فعلا እኔ በቃ ባህላም ላይ خط أحمر ቀይ መስመር በቤተሰብም ይሁን በራሴም ይሁን ባህላም የሚመጣ ነገር ለማንም አዎ ድርድር የለምና ማንም ሰው እንድጀን እንትን እንድላት አልፈልግም። እና ይመስለኛል ከአላህ ሱብሃነ ወተዓላ እርዳታ የመጣ ነውና 13 ዓመታችንን የ13 ዓመታችንን እየጨረስን ነው። አልሐምዱሊላህ አንድ ቀንም አላህን አማርሬው አላውቅም። ይችን ልጅ ለምን እንድሰጥህ ብዬ አማርሬ አላውቅም።
በትክክል እንግዲህ አንቺ ከተሞክሮሽ ለእናቶች እንደ አካፈልሽ ሁላ እናንተም ደግሞ ውድ የአዚዛ ተመልካቾች ከአዚዛ ብዙ ነገር ትቀስማላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ሳቅና ጨዋታ ብቻ አይደለም። አንዳንዴ በህይወታችን ዛሬ ላይ በሌላ ነገር የምናየው ነገር ነገ እኛ ጋር አይመጣም ወይ? ቢመጣስ እንዴት እንወጣዋለን?
ብዙ ነገር አለ።
አዎ፣ ጀግና እናቶች መሆን እንችላለን ወይ ብለን ተምረንበት እንደምናልፍ ተስፋ አደርጋለሁኝ። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። እንደው በህይወትሽ ማለት ነው በጣም ትልቅ ቦታ የምትሰጫቸውና በቃ በደስታም ይሁን በሀዘን መስዋዕት ራሱ ብከፍልላቸው ዋጋ ያንስባቸዋል ብለሽ ከምታያቸው በህይወትሽ ውስጥ ያሉ ሶስት ሰዎችን ጥቀሽ።
አጅብ፣ አናግሮ አናጋሪን አንተ ያዝልኝ ጌታ።
ግድ ነው እኮ እነሱም ይወቁ።
አዎ፣ ሶስት ሰዎች።
አዎ፣ ሶስት ሰዎች።
አህላም፣ ሙኒር፣ ከድር አሊ።
ማሻአላህ በጣም ደስ ይላል። እንግዲህ ያው አህላም ማለት ሴት ልጇ፣ ሙኒርዬ ደግሞ ወንድ ልጇ ነው።
በእነዚህ ሶስቱ
ከድር ማለት ደግሞ ወንድሟ ነው። በጣም ደስ ይላልም ያስቀናልም። እንግዲህ መስዋዕት ይከፈልላቸዋል ማለት ነው ስሙ። እሺ፣ ሌላኛው ጥያቄ ደግሞ በህይወትሽ በጣም ያዘንሽበት ቀን፣ ልትረሺውም የማትችይው ከባድ ሀዘን ያሳለፍሽበት ቀን።
እኔ እንግዲህ እናቴ በልጅነቴ ሞታለች፣ አላህ ይርሐማት። አባቴም ከሞተ ወደ 9 ዓመት ሊሆነው ነው።
አላህ ይርሐሙ።
ያሳደገችኝም አያቴ ሙታለች። ብቻ ብዙ እህት ወንድም ሁሉ ሙተውብኛል። አላህ ይርሐማቸው። ግን በህይወቴ ያልጠበቅኩት ሰድማ ሙፋጫ የሆነብኝ የጓደኛ የሰዓዳ ነገር ነው። አላህ
ሳዳ ኡምሪታጅ።
ሙሪታጅ፣ የሙሪታጅ ጉዳይ ጠዋት ሰዓ 7 ላይ በዋትሳፕ በ group ዋትሳፕ አውርተናል። ፈተና ነበረንና አንቺ ነሽ ዛሬ link ኡን የምትከፍችው ስንላት ዛሬን ያልፈተንም እናንተ ተፈተኑ፣ ትላንት አናዳችሁኛል ጥሩ ጥያቄ ሳተዋጡ ብላ አልፈተንም አለችን። ጧት ሰዓ 7 በ2 ሰዓት ለውጥ ነው የሞተችው እና የእሷን ሞት መቀበሉ ካላህ መንገድ ሁላችንም ወጥተናል ብዬ አስባለሁ። በዛ ሰዓት ሁላችንም አለመቀበል በቃ ረፍድ ያደረግንበት ልቤ የተሰበረው በሷ በሳዳ አላህ ይርሐመው።
ያው እኔም ጠብቂው የነበረውን መልስ ነው የመለስሽልኝ። ያው የሙሪታጅ ሞት በጣም ከባድ
ለምን ቤተሰቦቻችን ታመው ነው እያስታመምናቸው ነው የሞቱትና ያው ሞት አለ የሚለውን ነገር እየጠበቅን ነው። እሷ ግን የ2 ሰዓት ለውጥ ሳናናግራት እያናገርናት እንዳለ እንደገና ደግሞ ሞተች ሲባል ያልታመመ ሰው እሱ
በነገራችን ላይ ጓደኛ ማለት እኮ ከእህትም ይበልጣል እኮ፣ ይሄ ግልጽና ግልጽ ነው። እሷ ደግሞ ለሁሉም ሰው ጥሩ ሰው ነበረች። አላህ ይራህማት። በብዙ ነገር ነው ሁላችንም የምናውቃት። እንግዲህ ለአንቺ ደግሞ በበለጠ።
ሹፊ እሷ አላህ ስራዋን ይውደድላትና እሙሪታጅ ማለት አወቀችሽም አላወቀችሽም ጃሊያ በምንማርበት ሰዓት እከሊት እኮ እርጉዝ ናት ብለን ካወራን ቤቷ ሄዳ ምስር፣ ክክ፣ ጎመን ምናምን ምናምን ሰርታ የሀገር ምግብ ያምራችኋል ብላ የምታመጣ ሰው ነች።
በትክክል።
መካሪ ነች። በአንቺ ጉዳይ እንዲህ እንዲህ ጉዳይ አለ ብለሽ ነግረሻት ያንን ጉዳይሽን አንቺ ነግረሽ ረስተሹ እሷ ላይ ልቁማ ዱዓ የምታደርግበት እንደዚህ አይነት ጓደኛ ነበረች። እና አንዳንድ ጊዜ ጥሩ ሰው አይበረክትም ይባላል። ግን አላህ ይርሐምሃ ይሰክንሃ ፍስህ ጀነቱ፣ ልጆቿን አላህ ሱብሃነሁ ወተዓላ ይጠብቅላት። እሷም እንደኔ የኦቲዝም ልጅ አላት፣ የ21 አመት ልጅ። እሷ ነች ያገዘች። በነገራችን ላይ አህላም ላይ የአህላምን ሁኔታ መታ ቤት አይታ እሷ እኮ ማለት እንደኔ ልጅ ነው ችግሩ፣ አይዞሽ ቀስ ብለሽ ትረጂዋለሽ ምናምን ብላ በደንብ አድርጋ እኔን ነው treat ያደረገችው። ገብቶሻል? እኔም እሷም ባሏም አቡ አህመድ ጥሩ ወንድም ነው እሱም። እነሱ ሰዎች ጎኔ መቆማቸው ለእኔ በጣም ቦታ ነበረው።
በትክክል።
ግን አላህ ይርሐማህ ይሰክንሃ
አላህ ይርሐማት። ሁላችንም ደግሞ ከእንደዚህ ጥሩ ሰዎችን ተምሳሌት አድርገን አንድ ሰው ስለቆመ ሳይሆን ቢሞትም ሰው ዱዓ እንዲደረግለት ጥሩ ነገር ወርሰን ብናልፍ ሁላችንም ይጠቅመናል ማለት ነው። እንግዲህ